Welcome back to ፊልም ነጋሪ ቤተሰቦች፣ እንዴት ናችሁ? ዛሬ የምናየው ኮሜዲና romance ዘውግ ያለው The Bad Teacher በሚል ርዕስ የተለቀቀ ፊልም ነው። ኤልሳ ለእሷ ተብሎ በተዘጋጀ የሽኝት ፕሮግራም ላይ ምን ያክል ሀብታም እንደሆነችና ከዚህ በኋላ ወደዚህ ትምህርት ቤት እንደማትመለስ በመናገር ለሰርጓ የሰጣትን ትልቅ ቀለበትም እየተበጣጠሰች ስታሳያቸው እናያለን። ቀኑ በጣም ጥሩ ነበር። ግን ቤት ስትመለስ እናቷ ለኤልሳ ፍቅረኛ ብር ፈላጊና gold digger እንደሆነች ስትናገር ደርሳ ወደ መጥፎ ቀን ተቀይሮባታል። ሰርጉም ቀርቶ ወደ ድህነቷ በመመለስ ከ3 ወር በኋላ ኤልሳ ወደ ማስተማር ሙያዋ ተመልሳለች። ወደ ክፍል ስትገባ ከሷ ጋር ጓደኛ መሆን የምትፈልገው ኤሚ አስቁማት ልታወራት ብትሞክርም ኤልሳ ንግግራቸውን ቶሎ በማቋረጥ ፍላጎት እንደሌላት አሳይታታለች። በትምህርቱ የመጀመሪያ ቀን ኤሚ ስራዋ ላይ ጎበዝ እንደሆነች ለማሳየት እየሞከረች ነው። በሌላ በኩል ኤልሳ አርፍዳ class በመግባት ተማሪዎች ያመጡላትን cookies በመጸየፍ ተማሪዎች ፊልም ከፍታ እሷ በመተኛት ታሳልፋለች። በመንገዷ ላይ አዲሱን አስተማሪ ስኮትን ያየችው ኤልሳ የለበሰውን ውድ ሰዓት ስላጤነች በአንድ ጊዜ ሀሳቧን ቀይራ ወደ እሱ መጥታ ያለ ወትሮዋም ትምህርት ቤቱን ልታስጎበኘው ፈቃደኛ መሆኗን ያሳየናል። አይኗን ጥላበታለች። በአሁኑ ሰዓት single እንደሆነና ከዚህ ቀደም የነበረችው ፍቅረኛውን ካየች በኋላ ምን ማድረግ እንዳለባት ገብቷታል። ኤልሳ ቺካጎ ውስጥ አለ የተባለ የ plastic surgery ሐኪም ጋር ሄዳ ጡቷን ትልቅ እንዲሆንላት plastic surgery ልትሰራው ነው። ነገሩ ከተሰራላት በጣም እንደሚያምርና እውነት እንደሚመስል ገብቷታል። ችግሩ ምንም ገንዘብ የላትም። ለዶክተሩ እንደምትመለስ ተናግራ በሳምንቱ መጨረሻ የመኪና እጥበት መርሃ ግብር እንዳለ ስላወቀች አጋጣሚውን ለመጠቀም የትምህርት ቤቱን ዲን እስኖርን ለማናገር መሄዷን እናያለን። ብልጧ ለዶልፊን ያለውን ፍቅር ስለምታውቅ ስለ ዶልፊኖች በማውራት ከኤሚ ይልቅ እሷን ለአጠባው ቀን እንዲመርጣት አሳመነችው። ቅዳሜ ደርሶ ኤልሳ አለባበሷን ሆን ብላ ገላልጠዋለች። ወንዶቹን ልታፈሳቸው ነው። መኪናውን ስታጥብ የሰውነቷ እንቅስቃሴ ወንዶቹን አፍ አስከፍቷል። ከሁሉም ሹፌሮች ገንዘብ ለቀማ ላይ መሆኗን ያሳየናል። ፖሊሱንም ጭምር በማማለል እንዲጋጭ አደረገችው። ትምህርት ቤት ኤልሳ ከስኮት ጋር በምታወራበት ሰዓት ኤሚ መጥታ ረበሸቻት። ያልበቃ ሲላት ስለ surgery ውም ለስኮት ነግራባት ይዛው ሄዳለች። በዛው ቀን ኤልሳ ከስብሰባ እየተጣደፈች ስትወጣ አንድ ወላጅ አስቁሟት ለልጁ የበለጠ ትኩረት እንድትሰጥለት ገንዘብ አስጨበጣት። በዚህ መንገድ ብዙ ገንዘብ ማግኘት እንደምትችልም አሰበችበት። ተመልሳ ስብሰባ አዳራሽ ውስጥ በመዞር ከወላጆቹ ልጆቻቸውን ለማሳለፍ በሚል ብዙ ጉቦ የተቀበለች ሲሆን ራስል የተባለ የስራ አጋርም በሚስጥር ይወዳታል። ነገር ግን ኤልሳ ከስኮት በቀር ሰው አይታያትም። ለብቻችን እናውራ ሲላትም ደስታዋን መቆጣጠር አቅቷት ያሳየናል። በመጨረሻ ግን ስካት ኤሚን እንደሚወዳት ነገራት። በግልጽ ብትናደድም የተለያዩ ታሪኮችን በመፍጠር ኤሚ እንደማትሆነው እንዲሁም ለገንዘብ ስትል እንደቀረበችው ትናገራለች። ይህንን ስትለው ኤሚን እንደደበረችው ስታውቅ እፎይታ ተሰምቷታል። በሆነ አጋጣሚ ራስልና ኤልሳ አብረው ጊዜ እያሳለፉ ባሉበት surgery ባትሰራ እንኳን የልዕልት ያህል ቆንጆ እንደሆነች ነገራት። መጠጥ ቤት ውስጥ ኤልሳ ከራስል ጋር ተቀምጣ አሁንም ከስካት ላይ አይኗን አትነቅልም። ስካት መድረክ ላይ መዝፈን ጀምሯል። ለእሷ መስሏት እጇን አውለበለበችለት። ግን ስካት የሚዘፍነው ለኤሚ እንደሆነ ሲገባት ኤሚን በደስታ ስትዘል አይታ ኤልሳ በግናለች። መጠንከር እንዳለባት በማሰብ ራሷን ለማረጋጋት ሞከረች። ቢሆንም ግን ንዴቷን መኪና ውስጥ ሊን የተባለች ጓደኛዋ ላይ በመጮህ ስታወጣ ድንገት የገንዘብ ሽልማት ስለሚያስገኘው ፈተና ትነግራታለች። ሁሌ ኤሚ እንደምታሸነፍም ማወቋ ፈተናውን ካሸነፈች ገንዘብም አግኝታ ኤሚን ማናደድ እንደምትችል አሰበች። ፈተናውን ለመስረቅ ማቀድ ነበረባት። ጋዜጠኛ በመምሰልም የዓመቱ በፈተና ላይ የተወከለውን ቻርለስን አግኝታ ልታውጣጣው ብትሞክርም ከባድ ሆኗል። ስለዚህም ወደ እሱ ቢሮ ሄደው ለመወሰብም አስማምታዋለች። ወደ ቢሮ እንደደረሱ ኤልሳ ቀስ ብላ የእንቅልፍ መድኃኒት መጠጡ ውስጥ ጨምራ ቻርለስ ጠረጴዛውን እያመቻቸ ነው። እሱ faint እስኪያደርግም ዞር ብላ ትንሽ ጠበቀችው። በትንሽ ግፊትም ቻርለስ አሸለበ። ቁልፉን ወስዳ የፈተናው መልስ በእጇ ገብቷል። ከአንድ ወር በኋላ ፈተናው ታርሞ ውጤቱ መጥቷል። የግቢው ዲን በዚህ ዓመት የግቢው ከፍተኛ ውጤት እንዳመጡ በደስታ እየተፍለቀለቀ ተናገረ።
ኤሚ ቼኳን ለመውሰድ ተዘጋጅታ ግን የተጠራው የኤልሳ ስም ነበር። አሸነፈቻት። በመጨረሻም ኤልሳ ለ surgery ው ቀጠሮ መያዝ ቻለች። ትምህርት ቤት ሰው ሳይኖር ሄዳ የተመረዘ apple ለኤሚ ያስቀመጠችላት። ይህንን ያደረገችው ትሪፕ ጉዞ ሊወጡ ስለሆነ እንድትቀር በማሰብ ነው። ከተማሪዎች የተሰጣት ስጦታ የመሰላት ኤሚ ከመብላቷ በፊት ፊቷ ላይ apple ኡን አሸችው። ኤልሳ የተሳካላት ይመስላል። ከኋላ የቀረችው ኤሚ ነገሮች ስላጠራጠሯት የኤልሳን ጠረጴዛ በመበርበር እንዲሁም ከራሷ ጋር በመቀያየር የሆነ ነገር ለማግኘት ተስፋ አድርጋለች። የተቀደደ ፈተና ስታገኝ ቀጥ ብላ ወደ ፕሮፌሰሩ ቻርለስ ጋር በመሄድ አስፈራርታ በኤልሳ እንደታለለ እንዲነግራት አደረገችው። ከዛም ኤሚ ዲኑ ስኖር ጋር ሄዳ እንደተጭበረበሩ በመናገር ነገሩን አጋለጠች። በሌላ በኩል ኤልሳ ካሰበችው በላይ የስኬት መስመር ላይ ነች። ሰውነቷ ላይ ተሻሽቶ ስሜቱን ሲያረካ ሆን ብላ ኤሚ ጋ ደውላ ሁኔታውን እንድትሰማ በማድረግ ነገሩን ቋጨችው። አልጋ ላይ ጨዋታውን በሱ ጨራሽነት አልቋል። ሰበብ ፈጥራ ከክፍል ወጣች። ራስል ጋር ድንገት ስትወጣ ተገጣጠሙና የምታስበው ነገር አልተፈጠረም በማለት ራሷን ለመከላከል ሙከራ አደረገች። አብረን እንውጣ ብላ ጠይቀውም እምቢን አጎናጽፏታል። ትሪፑ በኤሚ ተረብሿል። ኤልሳ ላይም መታ ያደረገችው እንደተነቃባትና ለመታሰርም ትንሽ ጊዜ ነው የቀረሽ በማለት ጮኸችባት። በወዳጇ በኩል ለቻርለስ ፎቶዎችን በመላክ የተናገረውን ነገር እንዲክድ አፉን አስያዘችው። ወደ ዲኑ ቢሮ እየሄደች ባለችበት ሰዓት ጠረጴዛዋ እንደተቀያየረ ገባት። ቻርለስም ወደ ቦታው ደርሶ ከዚህ በፊት የተናገረውን ክዷል። ነገሩ የኤልሳ እጅ ላይ ወደቀ። አሁን ምንም ግርግር እንደማያስፈልግና እንደውም እሷና ኤሚ ቢሮ የሐሺሽ ፍተሻ እንዲካሄድ ሀሳብ አቀረበች። ኤሚም የነገሩ ወጥመድ ሳይገባት ድጋፏን ገለጸች። አነፍናፊ ውሻው ወደ ኤሚ ክፍል አመራ። ፖሊሱ ምንም አልተገኘም ሲል ኤልሳ ከስር በደንብ እንዲያዩ ሊኖር እንደሚችል በመጠቆም አደንዛዥ እጽ ማግኘት ችለዋል። ኤሚም የኔ ጠረጴዛ አይደለም በማለት ኤልሲን ልትበላት ደረሰች። ቢሆንም ፖሊሶች ወሰዷት። አመቱ አልቆ ኤሚ ወደ ሌላ ትምህርት ቤት ተዛውራለች። እስካት ኤልሳን ሊጠብሳት እየሞከረ ነው። እሷ ግን ራስል ጋር በመሄድ ጓደኛ ያለኝ እያላትም ግጥም አድርጋ ሳመችው። የእሷ ባል ሊሆን የሚችለው እሱ መሆኑን ሁለቱም አምነዋል። ጉደኛዋ ኤልሳ በአንድም በሌላም ተሳክቶላታል። ፊልሙ አልቋል። እናመሰግናለን።